ሰላም ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ቃል ኪዳን ግርማ የኢቢኤሷ ጋዜጠኛ ሰርግ የመሰለ ልደቷን አክብራለች። ስለ ቃል ኪዳን ግርማ ትንሽ የምንላችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን ቆዩ። ቃል ኪዳን ግርማ የኢቢኤስ ጋዜጠኛ ናት። እንግዲህ ብዙዎቻችን እንደምናውቀው ከቅርብ ጊዜ ወዲህ የኢቢኤስ ቴሌቪዥን ብዙ ወጣት ሴት ጋዜጠኞችን ወደ ድርጅቱ በማምጣት ከፍተኛ ችሎታቸውንና አቅማቸውን እያሳየ ይገኛል። ከእነዚህ ውስጥ አንዷ ቃል ኪዳን ግርማ ናት። ቃል ኪዳን ግርማ ተወልዳ ያደገችው በምስራቅ ሸዋ ዞን ደብረ ዘይት ከተማ ነው። ቃል ኪዳን የመጀመሪያ ደረጃ ትምህርቷንና የሁለተኛ ደረጃ ትምህርቷን የተማረችው እዛው ቢሾፍቱ ከተማ ነው። የመጀመሪያ ዲግሪዋን ደግሞ በመቀሌ ዩኒቨርሲቲ ነው። በ public development ወይም የሰው ሀብት ልማት አስተዳደር የመጀመሪያ ዲግሪዋን ይዛለች። ከዚያ በኋላ ለስራ ወደ አዲስ አበባ መጣች። ጄቲቪ ኢትዮጵያ ተቀጠረች። በጄቲቪ ኢትዮጵያ በነበረችበት ጊዜ ቅዳሜ ገበያ፣ ፋሽን 360 እንዲሁም የቢዝነስ ስራዎችን በማዘጋጀትና በማቅረብ ስትሰራ ነበረ። በመቀጠል ወደ ዋልታ ቲቪ አቀናች። ዋልታ ቲቪ ላይም በዜና አዘጋጅና አቅራቢነት ሰርታለች። ዋልታ ቴሌቪዥን ላይ ብዙም ሳትቆይ ወደ ኢቢኤስ ቴሌቪዥን ሄዳ ተቀላቀለች። ታዲያ ለቃል ኪዳን ወደ ኢቢኤስ ቲቪ ሄዳ በተቀላቀለችበት ሰዓት ሕይወቷን ወደ ጥሩ መንገድ እንዳስገባው ተሰምቶኛል እና በጣም ነው ደስ ያለኝም ስትል ተናግራለች። የኢቢኤስ ጋዜጠኛ የሆነችው ቃል ኪዳን ግርማ አሁን ላይ ግን በኢቢኤስ ላይ ብዙዎቻችን በጉጉት የምንጠብቀው እሁድን በኢቢኤስ ነው። እሷም ይሄንን እድል ተጠቅማ እሁድን በኢቢኤስ ላይ አቅራቢና አዘጋጅ ሆና ሰርታለች። ቃል ኪዳን በስራዋ ታታሪና ከሰው ጋር ተግባቢ እንደሆነችም የስራ ባልደረቦቿ ይናገራሉ። ቃል ኪዳን አሁን ላይ እየሰራችው ያለችው ስራ ግን ከመቼውም ስራ በላይ ፈታኝ ሆኖብኛል ስትልም ተናግራለች። እጅግ ፈታኝና አስደንጋጭ የሆነ ስራን እየሰራው የሚገኘው ከመቼውም በላይ አሁን የምሰራው ስራ ነው ስትልም ገልጻለች። ተፈተው ማየት ቢያስደስተኝም ግን የማቀርባቸው ሰዎች ስለ ችግራቸው ሲነግሩኝ እንባዬን ከመቆጣጠር ባሻገር ልቤ በሀዘን ይነካል ስትልም ተናግራለች። ታዲያ ይቺ ጋዜጠኛ ሩህሩህና ለስራዋ ቀና እንደሆነች የስራ ባልደረቦቿም ይናገራሉ።